ሰምተው ተታለው እንዳይጭበረበሩ በማስጠንቀቅ ውስጥ በጣም በጣም የሚገርሙ ነገሮች አሉ በእስልምና። ይህንን የተነገራቸው ሙስሊሞች ግን ይህንን በትክክል ባለመተግበራቸው በተደጋጋሚ በታሪክ ውስጥ ሲጭበረበሩ፣ ሲታለሉ፣ ሲዋረዱ ብዙ ታሪኮች ተፈጥረዋል። አንዱ ዛሬ ያለንበት የፍልስጤም ታሪክም እንደዚሁ ሙስሊሞች ተጭበርብረውበት በዛ መልኩ ችግር የተፈጠረበትም ነው መነሻው ማለት ነው። ይህንን መረዳት በጣም ጠቃሚ ነው፣ በጣም ወሳኝ ነው። አንድ ሙእሚን ሰው የተለያዩ ሰዎች የሚያወሩትን ወሬ፣ የተለያዩ ሰዎች የሚናገሩትን ወሬ ዝም ብሎ ሰምቶ መታለል የለበትም። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ምን ይላል? ለስቱ ኺበን ወላ የኽደአኒ ልኪብ ይላል። እኔ አታላይ አጭበርባሪ አይደለሁኝም፣ እኔ ነኝ ያለ አታላይ ግን አያታልለኝም ይላል። እኔ ነኝ ያለ አታላይ አያታልለኝም ይላል ዑመር ኢብኑ አልኸጣብ። እስልምና ውስጥ ስናይ በጣም smart ከነበሩ ሰዎች መሃል አንዱ ዑመር ነው። ብዙ ጊዜም ነቢያችን ሰለላሁ ዐለይሂ ወሰለም ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም የሚለውን ሐዲስ በተደጋጋሚ ሰምታችኋል። በአንድ ጉድጓድ ሁለት ጊዜ አይነደፍም፣ አይታለልም የሚለውን ማለት ነው። ይሄ ክስተት እንዴት እንደመጣ ታሪኩን ላንሳላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊሞችን ለመከላከል ጥረት በሚያደርጉበት ጊዜ የበድር ዘመቻ ላይ ከነ አቡ ጀህል ጋራ እስልምናን እናጥፋ ብለው ከመጡት ሰው መሃል አንድ ሰው ይገኝበታል። ይህ ሰው መጨረሻ ላይ ተማረከ። ሲማረክ ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ላይ የተማረኩትን ግማሾቹን ገንዘብ ከፍለው እንዲወጡ፣ ሌሎቹ ደግሞ 10 ሙስሊም ወንድና ሴቶችን መጻፍና ማንበብ እያስተማሩ ነፃ እንዲወጡ ብለው እድል ሰጧቸው። በዚህ ሁኔታ ውስጥ ማንበብና መጻፍም አይችልም፣ ብርም ይከፍለው የለም። አንድ የተማረከ ሰው ቀረ። ይሄ ሰው ግን ምላስ አለው። በጣም ምላስ ሰውን በፕሮፓጋንዳ መቀስቀስ ይችላል። ሙስሊሞችን በማጥፋት ላይ ተባብረዋል። እሱ ብቻ ተማርኮ ሲቀር ሙሐመድ ሆይ አትግደሉኝ፣ ልጆች አሉኝ፣ ሴት ልጆች፣ እኔ ከሞትኩኝ ቤተሰቦች አደጋ ላይ ይወድቃሉ፣ ስለዚህ አትግደሉኝ ብሎ በሴት ልጆቹ በኩል አሳዘነ። ነቢዩ ሰለላሁ ዐለይሂ ወሰለም ለሱ ብለው ሳይሆን እሱማ እስልምና ሊያጠፋ ነው የመጣው፣ ግን ለልጆቹ ለቤተሰቦቹ ሴቶች ናቸው ልጆቹ፣ ለዛ ብለው ቃል አስገቡት። ከአሁን በኋላ ሙስሊሞችን ላትወጋ አንደኛ፣ ሁለተኛ ከሚወጉ ሰዎችም ጋር ላትተባበር ቃል ገባልኝ አሉት። ቃል ገባለሁ አለ። ሙስሊሞችን ላይወጋ ከሚወጉት ጋር ላይተባበር ቃል አስገብተው በነፃ ለቀቁት። ከዛ ወደ መካ ሄደ። መካ ሄዶ ወሬውን ጀመረ። ሙሐመድን አታልየው ተፈታሁኝ ብሎ ጉረራ ወሬ ጀመረ ማለት። ይሄን ሲሰሙ ነብዩ ሰለላሁ ዐለይሂ ወሰለም ያ አላህ እጃችን መልሰህ ክተትልን ብሎ ዱዓ አደረጉ። ይሄ ሰውዬ ቃል ገብቶ ሙስሊሞችን ላይወጋ የሚወጉትን ላይተባበር ቃል ገብቶ ሄዶ የበድር ዘመቻ ተለቆ የኡሁድ ዘመቻ ላይ ፕሮፓጋንዳ እየቀሰቀሰ በርቱ ሙስሊሞችን እናጠፋለን ብሎ አብሮ መጣ። የኡሁድ ዘመቻ ላይ ሲመጣ ብዙ ጉዳት ነው ሙስሊሞች ላይ የደረሰው። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ባለማክበራቸው በጀርባ በኩል ቀስተኞችን 50 አስቀምጠው እኔ እስካዛችሁ ድረስ ከዚህ ቦታ እንዳትንቀሳቀሱ ብለው አዘው ጦርነቱ አልቋል፣ ድል ተደርጓል፣ እኛም የድርሻችንን ምርኮ እንካፈል ብለው ጥለው በሄዱበት ጊዜ ከጀርባ ማን መጣ? እነ ኻሊድ ብን ወሊድ ያኔ ሙስሊም አልነበሩም። ገብተው መጀመሪያ ሙስሊሞች 1000 ነበሩ። የሁዳው የሙናፊቆች መሪ አብደላህ ኢብኑ ኡበይ ኢብኑ ሰሉል ቀስቅሶ 300ዎችን መለሰ። 700 ቀሩ። ከ700 መሃል 70 ሙስሊም ተገደለ። 10% ተገደለ ማለት ነው። ሌሎችም እንደዚሁ ቆሰሉ። ሐምዛ የሞተበት ቀን ማለት ነው። ያን ሁሉ ጠላት ቀስቅሶ የመጣው ኃይል መጨረሻ ላይ ሙስሊሞች ላይ ያ ሁሉ ደርሶ የአላህ ነገር ደግሞ ያ ሰውዬ ብቻ ተማረከ። አንድ ከጠላት አልተማረከም፣ እሱ ብቻ ተማረከ። ነቢዩ ሰለላሁ ዐለይሂ ወሰለም አዩት ከሩቅ። ገና ሲያዩ ያ ሁሉ 70 ሰሃባ ተገሎ ያ ሁሉ ውድመት ደርሶ ከዚህ በፊት ቃል አስገብተው ለቀውታል። ሙስሊምን ላይወጋ ከሚወጋ ጋር ላይተባበር ቃል አስገብተው የለቀቁት ሰው ዋና ፕሮፓጋንዳ ቀስቃሽ ሆኖ መጥቶ ተይዟል። ከዛ የሞት ፍርድ ፈረዱበት። እጁን አነሳና ሙሐመድ ሆይ እዘንልኝ፣ አይለምደኝም፣ ሴት ልጆች አሉ፣ ቤተሰብ አለኝ ምናምን ብሎ ወሬ ጀመረ። ነብዩ ሰለላሁ ዐለይሂ ወሰለም ዞር ብሎ አዩትና ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም። መካ ተመልሰህ ጺምህን እንዲያከክ ሙሐመድን ሁለት ጊዜ አታለልኩት እንድትል አልፈቅድልህም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ጊዜ ሙሐመድን አታለልኩት እንድትል በፊት ሄዶ አታልዬ ወጣው ብሎ መካ ሰው ሰብስቦ ወሬ ሲያወራ ነበር። ቃል አስገብተውታል። ድጋሚ በዛው መንገድ በተለመደው መንገድ በፊትም ሴት ልጆቼ ቤተሰቤ ብሎ ነው በነፃ ቃል ያስገብተው። አሁን ነብዩ ሰለላሁ ዐለይሂ ወሰለም መካ ተመልሰህ ጺምህን እያከክ ሙሐመድን ሁለት ጊዜ አታለልኩት እንድትል አልፈቅድልህም፣ እርምጃ ወሰዱበት አሉና ተገደለ። በዚህ ክስተት ላይ ነው ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም ያሉት። ይሄ ሙናሰባ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ሙሐመድን ሁለት ጊዜ አታለልኩት እንድትል አልፈቅድልህም አሉ። እኛ በየቀኑ እየተታለልን እየኖርን ነው። ካድሬ ያታልለናል፣ ጠላት ያታልለናል፣ ፌስቡክ ያታልለናል። ብዙ ወሬ፣ ብዙ ማጭበርበሪያ ብዙ ነው። እንደ ሙእሚን መታለል አልነበረብንም። ሙእሚን ብልህ ነው። ሙእሚን በጥንቃቄ የሚያይ ነው፣ የሚያመዛዝን ነው፣ የሚመዝን ነው፣ አርቆ የሚያስብ ነው። የነገሮችን ሙስተቅበል ስትራቴጂያዊ በሆነ መንገድ ግራ ቀኝ ነገሮችን አመዛዝኖ ብልሃት ባለው መንገድ የሚጓዝ ነው። ይሄ ነገር በጎደለ ቁጥር ሙስሊሞች ላይ ችግሮች እየተፈጠሩ መጡ። እነዚህን ነገሮች በምናይበት ጊዜ ብዙ ነው ሰው እናውቃለን እንላለን። ምን አይተን? ለምሳሌ አንድ ሰው አላህ ውስጥ ቀልቤን ያውቃል፣ የውስጤን አላህ ያውቃል ይላል። ከዛ እናምናለን። አላህማ ያውቃል እኔ ነኝ ማላውቀው እንጂ አይደለም። አላህ እኮ ሂጅራ አድርገው የመጡ ሴቶችን ፈምተሂኑሁና ፈትኗቸው፣ አላሁ ያዕለሙ ቢኢማኒሂና አላህ ኢማናቸውን ያውቃል፣ እናንተ ግን ፈትኑ ነው። ሰዎች መጡ ውስጤን አላህ ያውቃል ሲሉ በቃ በር ከፍተን እናስገባለን። የአላህን እውቀት ስለማናውቅ ነው እኮ መፈተን ያለብን። ብናውቅማ በቃ ገይብ የምናውቅ ቢሆኑ ፈተና አያስፈልግም፣ በቃ እንዲሆን እንለያለን። ስለማናውቅ ነገሮችን ወሬ ያወራ የሆነ አጀንዳ ይዞ የመጣ የሆነ ነገር ያለን ሁሉ መፈተን አለብን። ዝም ብለን ማመን የለብንም። ምክንያቱም ብዙ ፈተናዎች እየመጡ ያሉት ሙእሚኖች የሆነ ሰውን አምነው በዛ በኩል የሚፈጠር ክፍተት ነው። ዑመር ኢብኑ አልኸጣብ ዘመን ቃዲ የሆነው ዑመር ፍርድ ቤት ተቀመጠና አንድ ሰው ላይ አቃቢ ሕግ ክስ መሰረተ። ከዛ ምስክር አምጣ ተባለ። የሆነ ሰው ምስክሬ ነው ብሎ አመጣ። ይሄ ምስክር ታማኝ ምስክር ለመሆኑ ለምስክሩ ሁለት ምስክር አምጣ አሉ። ከዛ አመጣቸው። መሰከሩ። ጥሩ ሰው ነው እናውቀዋለን ምናምን ምናምን ምናምን። ከዛ ሰውየውን አስገባው እና አንደኛውን ጠየቀው፣ አብረህ ነግደሃል ወይ አለው። አልነገድኩም አለ። ጎረቤት ሆነህ አብረህ ኖረዋል ወይ አለ። አልኖርኩም አለ። መንገድ አብረኸው ተጉዘሃል ወይ? አልተጓዝኩም አለ። ወንድሜ አታውቀውም ማለት ነው አለ። እነዚህ ሶስቱ ከሌሉ ዝም ብሎ በስም አውቀዋለሁ የለም አለ። ጎረቤት ሆነህ ጠዋት ማታ ባህሪውን አይተህ ከሆነ ወይ የቢዝነስ ጉዳይ አብረህ ሰርተህ በብር ጉዳይ ጸባዩን አይተህ ካልሆነ ወይ መንገድ አብረህ ተጉዘህ መንገድ አድካሚ ነው አብረህ ታድጋለህ፣ ሶስቱንም አላረኩም ሲል አታውቀውም ብሎ ምስክርነቱን አልቀበልም አለ። እኛ ላይ ላይ ነው የምናየው። በዚህ መልኩ ብዙ ክፍተቶች በእስላም ታሪክ ውስጥ ተፈጥረዋል። የተለያዩ ይህን ክፍተት ተጠቅመው ይሁዳዎች ሰሃቦችን ነው ያጣሉት። ሰሃቦችን ነው እርስ በርስ ችግር የፈጠሩት። አብዱላህ ኢብኑ ኡበይ ኢብኑ ሰሉል የሁዲው የየመን ይሁዳ ሰሃቦች ዘመን ላይ ያደረገውን ፊትና ስታዩ እንደዚህ ማመንን ተጠቅሞ ነው። እና በቃ ሙእሚን ነው፣ እኔ ቀልቡን ምን አስፈተሸኝ ብለው ሰዎች አዝነው በዑስማን ኢብኑ አፋን የተፈጠረውን ክስተት እንዴት ፊትና እንደተሰራ ታሪኩ በጣም ሰፊ ነው። ደብዳቤ ሲጻፍ ደብዳቤ ላይ ታ ፊደል ከላይ ነው ከስር ነው የሚጻፈው። ነጥቧ አንድ ነች፣ ሁለት ነች። እችን ብቻ መለወጥ ብዙ ነገር ያናጋል። እና አብዱራህማን የአቡበከር ስዲቅን ልጅ ሙሐመድን ሌሎች ሰሃቦች ሶስት ሰዎችን ተቀበሏቸው ተብሎ የተጻፈውን ያቺ ደብዳቤ ላይ ፈቅበሉሁም ፈቅትሉሁም ሆነች። ጽሁፍ ላይ ነጥብ ጨማምረው ማለት ነው። ያ ምክንያት ምን ፊትና ፈጠረ? አመጽ ዑስማን ላይ ተፈጠረ። ጃሂል ሙስሊሞችን ሰብስቦ ዑስማን ላይ እንዲያምፁ፣ ዑስማን ምንድነው አንደኛ ደረጃ በይዓተ ሪድዋን ላይ አልተሳተፈም። ሁለተኛ በድር ዘመቻ ላይ የለም። ይህን ቀስቅሰው ስለዚህ ዑስማን ኸሊፋ መሆን የለበትም፣ በይዓተ ሪድዋን ላይ የሌለ፣ በድር ላይ የሌለ፣ ስለዚህ መውረድ አለበት። ምን ይሆን አልይ ነው መሆን ያለበት። ይሄንን ዲንም የሚወዱ ግን እውቀት የሌላቸው ሰዎችን ተጠቅሞ ከግብጽ፣ ከኢራቅ፣ ከተለያየ ሀገር አስተባብረው ሐጅ ነው የምንሄደው ብለው አውጥተው በሐጅ መንገድ ሐጅ መካ ነው የሚኬደው፣ መዲና ሄደው ዑስማንን ቤት ከበው፣ ታሪኩ ረጅም ነው። ዑስማንን ለመግደል ቤቱን ከበው ሰላቱል ጀናዛ በር ላይ ሰላቱል ጀማዓ በር ላይ ይሰግዳሉ። ግን ኸሊፋውን ሊገሉ ቆመዋል። እውቀት ከሌለ በጣም ያጭበረብርሃል። እንደ ጥሩ ሙስሊም ይሁዳ ከጀርባ እየነዳቸው ቆመው ምን ያደርጋሉ? ሰላቱል ጀማዓ ይሰግዳሉ። ዑስማንን ግን በዚህ ደረጃ መጨረሻ ላይ ያ ሁሉ ፊትና አድርገው አሸረል ሙበሽሪነ ቢልጀና ውስጥ ያለ የነቢዩን ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆች ያገባ ደረጃው ትልቅ የሆነ ኸሊፋ ላይ አመጽ ቀስቅሰው ያ ሁሉ ያደረጉ ሰዎች ከጀርባቸው ይሁዳ ነበር። እነዚህ ሰዎች በምን ተሸወዱ? ለምሳሌ በይዓተ ሪድዋን ላይ ዑስማን የለም ነው አንዱ አይደለም ክስ። በይዓተ ሪድዋን የሚባለው ነገር ራሱ እንዴት መጣ? ትልቅ ደረጃ ነው። አላህ ወንጀላቸውን ምሮላቸዋል። ለነቢዩ ሰለላሁ ዐለይሂ ወሰለም ታህተ ሸጀራ ቃል ኪዳን የገቡ ሰዎች ዛፍ ስር ወንጀላቸውን ምሮላቸዋል፣ የጀነት መሆናቸው የተመሰከረላቸው ሰዎች። እነዚህ ሰዎች ይሄን እድል ያገኙት ነቢዩ ሰለላሁ ዐለይሂ ወሰለም ዑስማንን ወደ መካ ላኩት። ዑስማንን ወደ መካ ልከው የውሸት ወሬ ተሰማ። ምን ተብሎ? ዑስማን ተገደለ ተብሎ መካ ውስጥ ገደሉት ተብሎ የውሸት ወሬ ተሰማ። ከዛ ተሰብስበው ሰሃቦችና ነብዩ ሰለላሁ ዐለይሂ ወሰለም ነበሩ። የኡምራ case ጋር የተያዘ ምን አሉ? እውነት ዑስማንን ከገደሉ እናልቃታለን እንጂ ወደ ኋላ አንልም፣ በሉ ቃል ኪዳን ተጋቡ ነው። ሁሉንም እጅ ይዘው ቃል ኪዳን ተጋቡ። በአንድ እጃቸው ይሄ ደግሞ የዑስማን እጅ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ሰሃባ በይዓተ ሪድዋን እድል ያገኘው በውሸት ወሬ ቢሆንም ግን በዑስማን ሰበብ ነው። ዑስማን ተገደለ ተብሎ ነው። ዑስማን ቦታው ላይ ሊኖር አይችልም። ምክንያቱም ይሄ ሁሉ ራሱ ዑስማንን ከገደሉ እናልቃታለን፣ ወደኋላ አንመለስም፣ ሄደን እንዋጋለን ብለው ቃል የገቡት ዑስማን ሞተ ተብሎ የውሸት ወሬ ስለመጣ ነው። መጨረሻ ላይ ዑስማን ሳይሞት ቀረ፣ ውሸት ሆነ ወሬው። ግን የውሸት ወሬዋ ፈተነቻቸው። ከነሱ መሃል ቃል ኪዳኑን ገብቶ ግመል ስር የተደበቀ አለ፣ የወደቀው ማለት ነው። እሱ አንድ ሰው እድሉን አጣ። የውሸት ወሬ ግን የእውነት ፈተና ፈተናቸው። በዛ ምክንያት አላህ ቀልባቸውን አይቶ ምን የጀነት መሆናቸው ነው። ይሄን ደረጃ ዑስማን አላገኘም ነው የእነዚህ ሰዎች ማጭበርበሪያ። ዑስማን ግን ዋና የጉዳዩ ባለቤት ራሱ ዑስማን ነው። ይሄ ሁሉ ነገር የተፈጠረው በዑስማን ምክንያት ነው። ሁለተኛ በድር ላይ አልተሳተፈም ነው። በድር ላይ ያልተሳተፈው በምን ምክንያት ነው? ነብዩ ሰለላሁ ዐለይሂ ወሰለም ባለቤቱ የእሳቸው ልጅ ታማ እሷን አስታምም ብሎ በእሳቸው ትእዛዝ ነው የቀረው። ይህንን angle ይረሳል ሰው ማለት። መጨረሻ ላይ እነዚህ ሰዎች አጭበርብረው ኡስማን ላይ አሳምፀው ኡስማንን ገለው እጁን ቁርአን እየቀራ ቆርጠው ስንት ነገር አድርገው ማን ነው ይሄን ያደረገው? ከኋላ ይሁዳዎች ናቸው። ያም ብቻ አልቆመም። እንደገና ኡስማንን ከገደሉ በኋላ ኡስማንን የገደለው ያስገደለው አልይ ነው ብለው የሞተበትን ልብሱን ደም የነካውን ወስደው ሙአዊያ ጋር ሶሪያ ወሰዱ። ሙአዊያ ሲያይ ኡስማን ተገሎ አዝኖ ኡስማንን የገደሉ ሰዎች ላይ እርምጃ ካልተወሰደ አንቀበልም የሚመረጠውን ኸሊፋ። መዲና ደግሞ አልይ ተመረጠ። ከዛ ሙአዊያና አልይ መሃል እንደገና ጦርነት፣ ስንት ሺህ ሰው ነው ያለቀው? ስንት ሺህ ሰሃባ ነው ያለቀው? ይሄ ሁሉ ምንድነው? ይሁዳ መሃል ገብቶ አምታቶ የሚሰራ በታሪክ ውስጥ በተደጋጋሚ እንደዚህ ሰርቷል። አሁን ያለው የፍልስጤምን case ሁላችሁም ታውቃላችሁ። እንዴት ተፈጠረ? የዛሬ መቶ መቼ ከ3 ቀን በፊት ነው 100ኛ ዓመቱ እንደውም የሞላው የደውላ ኡስማንያ official October 29 4 ቀን በፊት ነው 100 ዓመት የሞላው። ሙሉ ለሙሉ የኡስማንያ ኸሊፋ የወደቀበት 100ኛ ዓመቱ October 29 ነው። ዛሬ November 3 ነው። እና ይህን ታሪክ ወደ ኋላ ስትመለሱ በዚህ በኩል የ Ottoman Empire ኸሊፋው ዓለም እስላሚን ሙሉ ይገዛል። ይሄን ዓለም እስላሚ የሚገዛውን ሙስሊሞች መሃል ብሔርተኝነት ከተቱ፣ የአረብ ብሔርተኝነት ከተቱና እኛ አረቦች እንዴት ለቱርኮች እንገዛለን የሚል የአረብ ብሔርተኝነት አይሁዶች እየዞሩ ሙስሊሞች መሃል ዘሩ። ይህንን ተቀብለው መታገል አለብን ነፃ ለመውጣት ተባለ። ይህንን ደግሞ ለማገዝ በእንግሊዝ በኩል ማን መጡ? አይሁዶች መጡ። መጡና ታገሉ፣ የኛም የእናንተም የጋራ ጠላት ነው፣ እናስወግድ እና በሳምንት 100,000 ፓውንድ በጀት መድበንላቸዋል፣ ኃይል አስተባብሩ ምናምን አድርጉ ተባለ። ምን እናድርግ ሲሉ ከኢስታንቡል አንስቶ እስከ መዲና ድረስ የባቡር ሐዲድ ተዘርግቷል። ባቡር ይመጣል። ከኢስታንቡል እስከ ባግዳድ፣ ከኢስታንቡል እስከ ጀርመንም የባቡር ሐዲድ አለ። ይህንን የባቡር ሐዲዱን መዲና የሚመጣውን እየፈነቀላችሁ ብረቱን አውጡ ብለው በጀት እየተመደበ በዚህ በኩል ምንድነው ዓላማቸው? ስትታገሉ መጨረሻ አረብ ሀገራትን ሰብስበን የአረብ ኸሊፋን መሰረትላቸዋለን ነው። ይሄን የሚለው ማን ነው? እንግሊዞች ናቸው። ይሄን ተቀብለው የሚሄዱ ማን ናቸው? ሙስሊሞች ናቸው። ማን? እነ ሸሪፍ ሁሴን የመካ ገዢ የነበረ፣ በላይ በኩል አብዱል አዚዝ አሁን የሳውዲዎቹ የአሁኖቹ ንጉስ አባት ምንድነው ያው ኸሊፋ እናቋቁምላቸዋለን። የምን ኸሊፋ? የአረብ ኸሊፋ። የኦቶማን ኸሊፋ ቀርቶ የአረብ ኸሊፋ እናቋቁማለን። ይህን ትግል ጀመሩ። እነዛ ግን ለብቻ ምን እየተወያዩ ነው? እስራኤል የምትባል ሀገር ለአይሁዶች እንዴት እንመሰረታለን ብለው እንግሊዞች ጉዳይ ሚኒስቴር መስሪያ ቤት Balfour Declaration ይባላል። ያንን እንዴት አድርገው እንደሚያቋቁሙ እዛ እቅድ እየወጣ ነው። በዚህ በኩል ደግሞ ጀነራል ውንጌት፣ አዲስ አበባ ውንጌት ትምህርት ቤት የሱ ሰውዬ በሱ የተሰየመው ማለት ለውንጌት ደግሞ assignment ተሰጠው። ምን? አይሁዶችን ውትድርና እንዲያሰለጥን፣ በኋላ በኃይል ገብተው ፍልስጤሞችን አባረው መሬቱን እንዲይዙ እዚህ ውንጌት ያሰለጥናል። እዛ ደግሞ ሙስሊሞቹ የአረብ ኸሊፋ ሊቋቋም ነው ብለው ሙስሊም ወንድማማቸው ላይ አመጽ ያደርጋሉ። የአንደኛ ዓለም ጦርነት 1914 ላይ ፈንድቶ ኃይል በያዘበት በገነነበት ሰዓት ላይ እንግሊዝ ምን ገጠማት? Ottoman Empire ከጀርመን ጋር ተሰለፈች። ያን ጊዜ ሩሲያ፣ እንግሊዝ፣ ፈረንሳይ አንድ ወገን፣ ጀርመንና ቱርክ ደግሞ አንድ ወገን ሆነው ውጊያው ቀጠለ። በዛ ውጊያ መሰረት እየተደረገ እያለ ሙስሊሞች ከጀርመንና ከ Ottoman Empire ጋር ሆነው እነዚህን እንዲዋጉ ነው። እንግሊዝ ደግሞ በዛ በኩል በሙስሊሞች በኩል አረብ ኸሊፋ አቋቁምላቸዋለሁ ብላ ሙስሊሞች የቱርክን መንግስት እንዲያዳክሙ፣ Ottoman Empire እንዲያዳክሙ ስራ ይሰራሉ። ይህን ስራ እየሰሩ በነበረበት ጊዜ የነሱ ንያ ምንድነው?
የአረብ ኸሊፋ ይቋቋማል ነው። ሸሪፍ ሁሴን የአረቦች ኸሊፋ ይደረጋል ተብሎ፣ ሸሪፍ ሁሴን ማለት የመካ ገዢ የነበረ፣ የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ያለው ሰው ነው። ግን active politician ስላልሆነ ተሸውዶ ማለት ነው። እነሱ ንያቸው በቃ የቱርክ ኸሊፋ ይፈርስና የሙስሊሞች አረቦችን ሁሉ እንደያዘ ግን ኸሊፋ ይመሰረታል ተባሉ። እሺ ብለው ይዋጋሉ። የባቡር ሐዲድ ይቆርጣሉ። የአንደኛ ዓለም ጦርነት ላይ እንግሊዝ ብዙ ፈንጂ ፈለገች። ብዙ ፈንጂ ለማግኘት አንድ የሁዲ እንግሊዝ ውስጥ ያለ አሲቶን ከሚባል ኬሚካል ከባድ ፈንጂ መስራት ችሎ copyright ኡን patent አስመዝግበው ነበር። እሱን ጠሩና 100% የምታመርተውን ፈንጂ ለእንግሊዝ መንግስት ስጥ አሉት። የፈለግከውን ብር እንከፍላለን፣ ለማንም አትሽጥ አሉ። እሺ አለ። ስንት ብር እንክፈል ሲሉ እኔ ብር አልፈልግም፣ እኔ የምፈልገው ፍልስጤምን ነው አለ። ፍልስጤምን የአይሁድ ሀገር አድርጋችሁ እንድታቋቁሙ ነው። Already እነሱም ይሄን እያላቸው ችግር የለም አሉ። እሱን ፈንጂ ተቀብለው በዛ በኩል Balfour Declaration እንዲወጣ አድርገው በሚስጥር እየተሰራ ነው። 1917 ላይ ሌኒን የሩሲያ መንግስትን ገልብጦ ስልጣን ያዘ። ስልጣን ሲይዝ ሶሻሊስት ሆነው ስለመጡ ቅድም አብረው ከነበሩት ከነ እንግሊዝና ፈረንሳይ ካምፕ ወጡ። እነሱ ደግሞ ምን ያደርጋሉ? በቃ ሙስሊሙን ዓለም እንጨርሰዋለን፣ በኋላ እንዳንጣላ እንደራደር ብለው ድርድር ተጀመረ። ምን እንግሊዝ ማን ይሰጠኝ አለች? ፍልስጤም ይሰጠኝ። ፍልስጤምን ወስዳ ለአይሁድ ልትሰጥ። ማን ማን ናቸው? ሩሲያ ያኔ ሶቪየት ህብረት ናት፣ plus እንግሊዝ plus ፈረንሳይ ናቸው። ቁጭ ብለው ድርድር ጀመሩ። ሩሲያ ቱርክ ሙሉ ትሰጠኝ አለች። ለምን? ጎረቤቴ ናት፣ ድሮ የኦርቶዶክስ ታሪክ አላት። እንደዚህ እንደዚህ ከእስልምና በፊት ቱርክ የክርስቲያን ሀገር ነበረች። ስላሴ ጉባኤ፣ ኢየሱስ ሰው ነው ምናምን፣ ነቂያ ምናምን ብዙ ጉባኤ ቱርክ ሀገር ነው የተደረገው። ብዙ እንደውም ከእስልምና በላይ የክርስትና ታሪካቸው ብዙ ነው። ሙዚየሞቻቸውን የጥንት ነገር ስናይ ያን የተደረገበት ነው። ለኔ ይሰጠኛል። ግሪክ መጣችና ድሮ እኛ ነበር ምንገዛው ኢስታንቡል ይሰጠኝ አለች። ፈረንሳይ ደግሞ ሶሪያ፣ ዮርዳኖስ፣ ሞሮኮ፣ ቱኒዚያ ምናምን አልጄሪያ ምናምን ይሰጠኛል። እንግሊዝ ደግሞ ፍልስጤም፣ ኢራቅ፣ ሳውዲ አረቢያ ምናምን ይሰጠኝ ብለው ቁጭ ብለው ይደራደራሉ። ይሄ ድርድር መጨረሻ ላይ በቃ ይሄ ላንተ ይሁን ብለው ቁጭ ብለው ካርታ አስቀምጠው እዚህ ጋር ምን እናርግ ብለው ሶሪያ ላይ ሶሪያ ለፈረንሳይ ትሰጥ፣ ግን መሀል ላይ ሊባኖስ የምትባል ሀገር እንፍጠር። ለማን? ማሪዮት የሚባሉ ክርስቲያኖች አሉ ሊባኖስ፣ ለነሱ እንዲሆን ብለው በቀይ እስክሪብቶ አሰመሩና እዚች ጋር ሊባኖስ ብለን ለነሱ መንግስት እንፍጠር፣ እዚህ ጋር እንድን ብለው ቁጭ ብለው ሙስሊሞችን እንዴት እንደሚከፋፈሉ ጨረሱ። በካርታ ተስማሙ። ያ ካርታ 1917 እነ ሌኒን መፈንቅለ መንግስት ሲያደርጉ ሩሲያ አዲስ መንግስት ሲመጣ በፊት በሚስጥር የተስማማው መንግስት ወደቀ። አዲሱ መንግስት ደግሞ ጉዳይ ውስጥ የለበትም። የተስማሙበትን ካርታ አገኘ። ካርታው በኒውዮርክ ታይምስ ጋዜጣ ላይ ወጣ። ከዛ አረቦቹ ሲያዩ ለካ የአረብ ከሊፋ ሊመሰረት ነው ብለን እኛ ሙስሊም ወንድሞቻችንን እየወጋን እነሱ የውሸት ነው። ያኔ የእንግሊዝ ውጭ ጉዳይ ሚኒስትርን ወዴት ላኩ? ወደ አረብ ሀገራት ላኩ። እኛ በቃላችን ታማኝ ነን፣ ይሄ የሚባለው ውሸት ነው። የአረብ ከሊፋ ልናቋቁምላችሁ ቆርጠኛ ነን፣ ትግላችሁን ቀጥሉ ምናምን ብለው አሳምነው እሺ ብሎ አሁንም ቀጠሉ። ቀስ በቀስ ቀስ በቀስ ከስር አንድ በአንድ የሙስሊም ግዛቶች ተወስደው ተወስደው ማን ቀረ? ፍልስጤምና ቱርክ ኢስታንቡል ቀረ። ከዛ ፍልስጤምን ለማስለቀቅ 7,000 ሙስሊሞች ከእንግሊዝ ጋር ተሰልፈው ማንን ነው የሚዋጉት? ሙስሊሞቹ ቱርኮች ነው የሚዋጉት። ምንድነው ንያቸው? የአረብ ኸሊፋ ሊቋቋም ነው። ቪዲዮ ይሄ ቪዲዮ የተቀረጸበት አለ ሲገቡ ማለት ነው። የዛሬ 100 ዓመት የተቀረጸው ቪዲዮ ዩቲዩብ ላይ አለ። ሄደው ገቡ።
ከዛ የእንግሊዝ ጠቅላይ ሚኒስትር ደግሞ ምን አለ ለእንግሊዝ ወታደሮች፣ የእንግሊዝ ህዝብ የ Christmas ስጦታ ይፈልጋል። አስደሳች ዜና፣ በ2 ሳምንት ውስጥ ኢየሩሳሌምን ቁድስን ተቆጣጥራችሁ አስደስቱን ብሎ ጀነራሉን አዘዘ። እዚህ ጋር አብሮ 7000 ሙስሊም ቆሞ እየተዋጋ ነው። የእንግሊዝ ወታደር ምንድነው የሚያስበው? የእንግሊዝን ህዝብ ለ Christmas ስጦታ ነው። ለሙስሊሞቹ ደግሞ የተነገረው የአረብ ኸሊፋ ሊቋቋም ነው። አብረው ሙስሊሙ ከሙስሊም ጋራ ማንን ነው የሚወጉ? ቱርኮችን ወግተው ማንን ተቆጣጠሩ? ቁድስን ተቆጣጠሩ። ልክ ሁሉን ነገር ሲጨርሱ ቱርክን ሄደን እንያዝ አሉ። ቱርክን ለመያዝ ውጊያ ጀመሩ። ሌላ ሁሉ አልቋል። ጋሊፖሊ የሚባል ቦታ ላይ ውጊያ ተደርጎ ያኔ ኮሎኔል ከማል የሚባል በኋላ ከማል አታቱርክ የተባለው ሙስጠፋ ከማል የሚባለው እሱ ነው ጦሩን የመራ። ውጊያ አድርገው አባረሯቸው። እንግሊዝም ጦር የፈረንሳይም ምናምን የአውሮፓም አንድ ላይ ተሸነፈ። ብዙ ደም ፈሰሰ። መጨረሻ ላይ ቱርክን መያዝ አቃታቸው። ከዛ ምን አሉ? የአረቦቹ በቃ ማሻአላ በድል ተጠናቀቀ፣ አሁን የአረብ ከሊፋ ይቋቋማል ሲሉ sorry እናዝናለን አሏቸው። እናዝናለን፣ የአረብ ከሊፋ የሚባል ነገር የለም አሏቸው። ከዛስ ሸሪፍ ሁሴን ይሄ ሁሉ ዋጋ ከፍለን ይሄ ሁሉ ነገር አድርገን ሙስሊም ወንድሞቻችንን ከድተን ተቀበሉን ሲል ጠሩትና politics እንደዚህ ነው እንግዲህ ምንም ልናደርግ አንችልም። በቃ ሳውዲ አረቢያን የምትባለው ያኔ ሳውዲ አረቢያ የሚባል ሀገር የለም። ነጅድን ጨምሮ እዛ አካባቢ ያለውን መካ መዲናን ጨምሮ የተወሰነ ግዛቶችን ላንተ እንስጥ፣ የዛ ሀገር ከሊፋ ሆናሉት። እንዴት የሁሉ ቃል ገብታችሁልኝ ፍልስጤምስ እንደዚህ እንደዚህ ምንም ማድረግ አንችልም አለ። ከዛ ያኔ አሜሪካ ሀያል አይደለችም፣ ስሟም አይታወቅም። እንደዚህ ከትላልቆቹ ፈረንሳይ ሀገር በድል ስብሰባ አደረጉ። ስብሰባ ሲያደርጉ ሸሪፍ ሁሴን በጣም አዝኖ ልጆቹን ላከ። ቃል የገባችሁልኝ በተግባር አውሉልኝ ምናምን ብሎ ሲሄድ ልጆቹ ሁለቱ ሄዱ ፈረንሳይ። ለአባታችን ቃል የገባችሁትን መሬት ላይ አውሉልን ምናምን ብሎ ሲጠይቁ ልጆች አባታችሁ የሚለው ነገር የሚሆን አይደለም፣ ያለቀለት ጉዳይ ነው። እነሱ የፍልስጤምን መሬት ያ ሁሉ ያደረጉት የአይሁድ መንግስት ሊያቋቁሙ ነው። አይሆንም ቢለምኑ አይ በልመና የሚሆን አይደል፣ እንደውም ተው አባታችሁ አርጅቷል ተውት፣ ለምን እናንተ ስልጣን አትወስዱም አላቸው። ከተሰጠንማ እንወስዳለን አሉ። ለአንደኛው ልጅ ዮርዳኖስ ሀገርን ሰጥቻለሁ አሉ። ለአንደኛው ኢራቅ ሰጥቻለሁ አሉ። ልጆቹ ለአባታቸው የተላኩትን ትተው አንዳንድ ሀገር ወስደው ይሄኛው ወደ ዮርዳኖስ ሄደ፣ ይሄኛው ወደ ኢራቅ ሄደ። ወደ ዮርዳኖስ ሄደው በጣም ዲፕሎማት ነው፣ ምላስ ይችላል ምናምን። እንግሊዝ ጦር አጅቦት አስገባው። ህዝቡን ሰብስቦ እኔ ወንድማችሁ ነኝ፣ ሃሺማይት ነኝ፣ የነብዩ ዘር ነኝ ምናምን ብሎ በዲፕሎማሲ ከእናንተ ጋር ተስማምቼ ምናምን ብሎ ይኸው እስካሁን ድረስ የዮርዳኖስ መንግስት ምንድነው ስሙ? አረብ ሪፐብሊክ ሐሺማይት ነው የሚሉት አይደለም። ያ አሁን ያለው ንጉስ አብደላ የዛኛው ልጅ ልጅ ነው ማለት ሂድና ውሰድ የተባለው የሱ አያት ማለት ነው። የልጁ ልጁ ነው ያለ። ኢራቅ የሄደው ደግሞ የእንግሊዝን ጦር ተማምኖ ምን አለ በቃ ምናምን ሲል ህዝብ አመፀና ገደሉት። ይሄኛው ዛሬ ድረስ ንጉሱን ጠብቆ ቀጥሏል። መጨረሻ ላይ ሸሪፍ ሁሴን አዘነና የመጨረሻ እንትን ሰጡት። በ3 ቀን ውስጥ እሺ ብለህ የምትወስድ ከሆነ ሳውዲ አረቢያን፣ ጅዳን፣ መዲናን፣ መካን እዚህ አካባቢ አስተዳድር። እኔማ ፍልስጤምን ትቼ ቃል የገባችሁልኝ ምናምን ሲል አብዱልአዚዝም ደግሞ ከነሱ ጋር ይሰራ ነበር ሪያድ አካባቢ። አብዱልአዚዝን ጠራና ውሰደው አሉት። አብዱልአዚዝ ኃይሉን ይዞ መጣና ሸሪፍ ሁሴን የያዘውን ክልል ሁሉ ጨፍልቆ መንግስት መስርቶ ሳውዲ አረቢያ አለ። የፍልስጤም ጉዳይስ? ፍልስጤም ጉዳይ አለቀ። ምን ሆነ? የተባበሩ መንግስታት መጣ ምናምን መጣ። አይሁዶችን ቀስ ቀስ እያላችሁ ግቡ ተባለ። ያን ጊዜ ይሄ ውሳኔ እነሱ ሲወስኑ አይሁዶች 3% ናቸው። 97% ሙስሊም ፍልስጤማውያን አረቦች ነበሩ። ህዝብ ቀስ በቀስ እያደራጁ ሲያስገቡ እያደራጁ ሲያስገቡ ጀነራል ዊንጌት በኋላ በጣሊያን ወረራ ጊዜ የኢትዮጵያን ጦር ለመርዳት መጥቶ ከኃይለ ሥላሴ ጋር በሱ ስም ትምህርት ቤት የተሰየመው ዊንጌት እሱ ነው እዛ የሚያሰለጥናቸው። ውትድርና ያሰለጥናሉ፣ ሽብር ይፈጽማሉ፣ ይገላሉ፣ ሰው ያፈናቅላሉ። ቀስ በቀስ እያሉ እየበዙ ሄዱ። በኋላ ህጋዊነት እናልብሰው ተብሎ ተባበሩ መንግስታት ምናምን ብለው ወሰኑ። ሁለት መንግስት አሉ። የእስራኤል መንግስት ተቋቋመ። ከዛ በኋላ የፍልስጤም መንግስት እውቅና ተነሳ። ይሄው ዛሬ ድረስ መከራ፣ ይሄ ድረስ እልቂት፣ ይሄ ድረስ መዘዝ ለምን መጣ ስትል ሙስሊሞች እጃቸው አለበት ለመውደቅ ሞኝ ሆነው የቱንም ያህል የብሔር ልዩነት ቱርክ ሆነ አረብ ሆነ ሙስሊም ሙስሊም የአረብ ኸሊፋ ይቋቋም። እዚህ ጋር ይህን ኸሊፋ በማፍረስ ተስማምተው ነው የሄዱት። ልክ ነው። Politically ያም ውሰደው ይሄም ውሰደው ብዙ ድክመት አለባቸው። ግን reality ው መጨረሻ ላይ የአረብ ኸሊፋ ቆመ ወይ ስትል እንኳን የአረብ ኸሊፋ ይኸው የሁሉ ዓመት ቁድስ ታጣ። አሁን ያሉት የአረብ ሀገራት በጠቅላላ ካርታ ብትወስዱ ያን ጊዜ ሳክስ እና ቪኮ የሚባሉ ሁለት የፈረንሳይና እንግሊዝ ወኪሎች በቀይ እስክሪፕቶ በሰማያዊ እስክሪፕቶ የሰሩት ካርታ ነው የሀገር ካርታ ሆኖ ያለው። እቺ ጋር ቆርጠን ለእንትና፣ እዚህ ጋር ቆርጠን ለእንትና፣ እዚህ ጋር በዛ ነው ያለው እስከ ዛሬ ድረስ። ይህ ምንድነው ያመጣሁት? አንዳንድ ጊዜ ዝም ብለን የዋህ ሆነን ጠላት በሚከፍትልህ መንገድ ዘውትልና በጠላት እቅድ ውስጥ ገብተህ ጠላትን ማሸነፍ አትችልም። በእነሱ ፕላን ውስጥ ገብተህ በእነሱ መንገድ ሄደህ አሸንፋለሁ ብለህ ብትታገል የትም፣ ምክንያቱም ካርታውን የሰሩ እነሱ ናቸው፣ እቅዱን ያወጡ ናቸው። ሙስሊም ሞኝነት በጣም በተደጋጋሚ በታሪክ ውስጥ ጥቃት አድርሶበታል። ከዚህ ሞኝነት ካልወጣ በስተቀር ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድን ሁለት ጊዜ አታለልኩት እንድትል አልፈቅድልህም አሉ። ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም። ዑመር ኢብኑ አልኸጣብ ለስቱ ኺበን ወላ የኽዳኒ አልኺባ፣ እኔ አታላይ አይደለሁም፣ እኔ ነኝ ያለ አታላይ ግን አያታልለኝም። በዚህ ደረጃ ብልጥ ነበሩ። በዚህ ደረጃ smart ነበሩ። ግራ ቀኙን የሚያመዛዝኑ፣ አርቀው ነገሮችን የሚያዩ፣ ሂሳብ የሚሰሩ ብልጥ ብልጥ ነበሩ። እንዲህ አይነት generation ካልተኮነ መጫወቻ መሆን አይቀርም። የጠላት የይሁዳ መጫወቻ አይሆንም። ለምሳሌ ሰሃቦችን ስትወስዱ በጣም smart ናቸው። ብዙ ብዙ ያላወቅናቸው angle ኦች። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም የጠላትን እንቅስቃሴ፣ ሴራ፣ ስነ ልቦና እንዲያጠና assignment የሚሰጡት ሁዘይፈቱል የማን የሚባል ሰሃቢይ ነው። ሁዘይፋ ራሱ እንደሚናገረው ሰሃቦች ኸይር ኸይር ፈትዋ ነብዩን ሲጠይቁ እኔ ሸር ሸር ነበር የምጠይቃቸዋል ለመጠንቀቅ ስላለ። ስለ ፊትና የሚያወሩ ሐዲሶች በጠቅላላ ብትወስዱ ሁዘይፋ ነው የሚያወራው። ለምን? ሙስሊሙ ላይ አደጋ እንዳይደርስ ብሎ የእሱ አስተሳሰብ ውቅሩ እንዲህ ስለሆነ በሆነ ጠላት ሙስሊም ገብቶ እንዳያጠቃ ይጠይቃል። ነብዩ ሰለላሁ ዐለይሂ ወሰለም የሙናፊቆች ስም ዝርዝር ማን እንደሆኑ ነገሩት። ለአቡበከር አልነገሩም፣ ለዑመር አልነገሩም። ለምን? የሱ mindset የሱ ብልሃት ይህንን ነገር አጥንቶ ሙስሊም ላይ ፊትና እንዳይደርስ የማድረግ አቅም ስላለው። ዑመር ኢብኑ አልኸጣብ እኔ ያለሁበት ወይ ከሙናፊቅ ስም ዝርዝር ውስጥ ብለው ሁዘይፋን እስከ መጠየቅ ሲደርሱ ሁዘይፋ ያውቃል፣ ዑመር አያውቅም። አንድ ጊዜ የአሕዛብ ዘመቻ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምሽት ላይ ነው፣ ሁሉንም ሰሃቦች አዩና የት አለ ሁዘይፋ ነው። እሱ እንደዚህ ቁጥጥ ብሎ ቁጭ ብሎ ነበር። አቤት የአላህ መልእክተኛ ና አሉት። ጠሩትና ወደ ጠላት ትሄዳለህ አሉ። ምን እያወሩ እንደሆነ ሰርገ ገብተህ መረጃ ይዘን አሉት። ለስለላ የሚላከው እንደዚህ አይነት mindset እሺ ብሎ ሄደ። ተመሳስሎ አብሯቸው ገባ። ማታ ላይ ሹራ ሲያደርጉ ተቀላቅሏቸው ቆሞ ይሰማል። አቡ ሱፊያንም ከባድ ሰው ነው። ምን አለ? የዚህን ሙሐመድ ሰላይ ልኮብን ይሆናል፣ አጠገባችሁ ያለውን check አድርጓል። አሁን ሊያዝ ነው አይደለም? ግን ፈጣን ነው እሱ። ፈጠን አለና በቀኝ በኩል ያለውን ማን አንተ ብሎ ጠየቀ። እኔ እገሌ እገሌ ነኝ አለ። በግራ በኩል ያለውን ማን አንተ አለ። እገሌ እገሌ። ማንም እሱን ሳይጠይቅ ቀረ። ከዛ መረጃ ይዞ መጣ ማለት እንደዚህ smart ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ስታዩ በተለያየ ቦታ ላይ መረጃ ስብሰባ ላይ ተሰማርተዋል። የበድር ዘመቻ ላይ ስትሄዱ የተወሰነ ወጣ ብለው ከአቡበክር ስዲቅ ጋራ ወጡና ስለ ጠላት መረጃ ማወቅ ፈለጉ። ሰውየው እዚህ አካባቢ አዳዲስ ጸጉረ ልውውጥ ሰዎችን አይታችኋል ወይ ብለው ሲጠይቁት ማናችሁ አላቸው። ከየት ናችሁ ሲል ከውሃ አሉ። መጀመሪያ ከነገርከን በኋላ እነግርሃለን አሉት። እሺ ብሎ የሆኑ ሰዎች አሉ ብሎ በምልክት ነገራቸው እና አቡ ሱፊያን ጦር ብዛታቸው ስንት ነው? ምን ያህል ናቸው አሉ። ብዙ አሉ። ብዙ ስንት ነው? ሺህ ነው? 10,000 ነው? 5,000 ነው? ስንት ነው? ሁሉም ብዙ ነው። በቁጥር ማወቅ ፈለጉና ይሄን ጥያቄ ትተው በቀን ምን ያህል ምግብ ይበላሉ ብለው ጠየቁ። እቺ መረጃ የምግብ መረጃ ናት፣ ብዙም አትጎዳም አለና በቀን ከ9 እስከ 10 ግመል ያርዳሉ ብለው ተናገሩ። ነብዩ ሰለላሁ ዐለይሂ ወሰለም ያገኙት መረጃ የምግብ ነው አይደለም? ከዛ ምን አሉ? አንድ ግመልን ለ100 ሰው ከሆነ 9 ግመል ከሆነ 900 ናቸው። 10 ግመል ከሆነ 1000 ናቸው። ስለዚህ የጠላት ቁጥር ከ900 እስከ 1000 ይሆናል ብለው ገምተው ለዚህ ተዘጋጁ። እያንዳንዷን ነገር በዚህ መልኩ analysis የሚሰሩ ስለነበሩ ሙስሊሞች ላይ ይደርሱ የነበሩ ብዙ ፊትናዎችን መከላከል ተችሏል። ሙስሊም ዝም ብሎ ማያስብ ሞኝ መሆን የለበትም፣ ብልጥ መሆን አለበት። ቁርአን ላይ ጀሀነም የገቡ ሰዎችን ስታዩ ما سلككم في سقر አይደለም፣ ምንድነው ጀሀነም ውስጥ ያስገባቸው ተብሎ ይጠየቃል። ሰላት የማንሰግድ ሰዎች ነበርን አይደለም? እና ሌላስ ከሚያሾፉ ሰዎች ጋር እናሾፍ ነበረ። እንደዚህ እንደዚህ ብሎ ሌላኛው ቦታ ሱረቱል ሙልክ ላይ ምንድነው لم نكن አንድ አያ ላይ وما كن አናስብም ነበረ ነው የሚለው አያው። አናስብም ነበረ በቁጭት ሲናገሩ ማለት ነው። አዎ እንደዛ ካሉ በኋላ ሱረቱል ሙልክ ላይ መሰለኝ ያለው እና የምናስብ ሰዎች አልነበርንም ይላሉ። አለማሰብ ነው እነዛን ሰዎች ለውድቀት የዳረገው። ሙእሚን ቁርአን ላይ አስቡ፣ አስተንትኑ፣ አፈላ ተተፈከሩን፣ አፈላ ተተዘከሩን፣ አፈላ ታቂሉን። እነዚህ ሁሉ ሙእሚን እንዲያስብ፣ እንዳይጭበረበር፣ እንዳይታለል በዲንም ጉዳይ ይሁን በዱንያም ጉዳይ ይሁን ሞኝ መሆን አይገባም። ብልጥ መሆን አለበት፣ smart መሆን አለበት። የነቢ ሰለላሁ ዐለይሂ ወሰለም ተከታይ ማንም ሊያታልለው አይገባም። ለምን? ቁርአን በጠቅላላ ስትወስዱ በቃ smart ሁኑ ነው፣ የላቀ አእምሮ ባለቤቶች ሁኑ ነው፣ አትታለሉ ነው፣ አያታልሏችሁ ነው። የዱንያ ህይወት አያታላችሁ፣ ሸይጣን አያታላችሁ፣ ወስዋስ አያታላችሁ፣ ጓደኛ አያታላችሁ። በጠቅላላ ብትወስዱ ምንድነው አያታላችሁ የሚለው ነገር ተጠቅሷል። ሙእሚን ዝም ብሎ ሞኝ ማንም ያታልለው መሆን የለበትም። ያም ይሁን ከሆነ በዱንያም ይከስራል፣ በአኺራም ይከስራል። ብልጥ መሆን ያስፈልጋል። ይሁዳ ሌላ ፍጥረት ስለሆኑ አይደለም። ሸር ሸርን ተከትለው የማያስብ ሙስሊም ሲያገኙ በቀላሉ ጎል ያስገቡለታል። አስበው ዝም ብሎ ግራ ቀኙን አመዛዝነው ብልጥ የሚሆን ካልገጠማቸው ብዙ ፊትና ይፈጥራሉ ማለት ነው። ኹጥባውን የሚያነሱት እንዳለ ሆኖ በብልሃት የሚያስብ ነገሮችን ግራ ቀኝ እያመዛዘነ የሚሄድ በጥንቃቄ የሚጓዝ መሆን አለበት ሙስሊም። ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድን ሁለት ጊዜ አታለልኩት እንድትል አልፈቅድህም አሉ። ሁለት ጊዜ። እኛ ስንት ጊዜ እየተታለልን ነው በቀን? ስንት ጊዜ እንደተታለልን ራሱ ተቆጥሮ አያልቅም። በጠቅላላ ግን መልሰን ሐዲሱን ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም እንላለን ማለት ሌላ ነው፣ ሆኖ መገኘት ሌላ ነው። ስለዚህ በተቻለ መልኩ ከላይ ከሰሃባ ጀምሮ ብዙ ፊትና ደርሶ ያንን ፊትና active የሆኑ ሙስሊሞች ከዛ ተምረው ጠላት ሴራ ሰርጎ እንዳይገባባቸው በብዙ መንገድ ሄደዋል። ዲናችን በፖለቲካም ይሁን በንግድም ይሁን በኢኮኖሚያዊ ጉዳይም ይሁን በኑሮም ይሁን በምንም ማስረጃ ያስፈልጋል። ዝም ብለን መታለል፣ ዝም ብለን መሸወድ የለብንም። ብልሃት፣ ጥንቃቄ የኛ መገለጫ እንዲሆን ራሳችንን ማረም አለብን። ቁርአን ውስጥ የተጠቀሱ ታሪኮች፣ ቂሳዎች በጠቅላላ ለምንድን ነው ስንል እንድንማርበት ነው። በቁርአን ውስጥ ትልቁን ቦታ የያዘው ታሪክ የማን ታሪክ ነው? የሙሳና የፊርዓውን ታሪክ ነው። 7.5% የቁርአን ይዘት የሙሳና የፊርዓውን ታሪክ ነው። 502 አያዎች በጠቅላላ ይህን ታሪክ ነው የሚያወራው። ምንድነው ስትል የተደረገው ትግል ውስጥ ብዙ ሴራ፣ ብዙ ተንኮል፣ ብዙ ምናምን አለበት። ድሮ ምን ስንባል ነበር? የዛሬ 10 ዓመት ጥቂቶች ስንባል ነበር።
አይደለም። ሙስሊሞች የሆነ ነገር ሲጠይቁ ጥቂቶች ጥቂቶች፣ ይሄ የፊርዓውን መንገድ እኮ ነው። إن هؤلاء لشرذمة قليلون፣ እነዚህ ጥቂት ቡድኖች ናቸው። ፊርዓውን ያንን ኮፒ ነው የወሰዱ ሲያደርጉ ነው ብዙ ነገር። እኛ ቁርአንና ሐዲስ ውስጥ ያለውን በዛ መልኩ ብንረዳ ከሚታለሉ ሰዎች አንሆንም ነው። ስለሰማችሁኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።